ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ጳጉሜ 5 2017 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዛሬ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ በስንት እየገዙ ነው፣ በስንት እየሸጡ ነው የሚለው መረጃ ወደ እናንተ ልናካፍል ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬም የ14 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሬ ዋጋ ተመን፣ ከስድስቱ ባንኮች አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን የምንመለከት ይሆናል። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሬ ዋጋ ተመን በዛሬው ዕለት ጭማሪ ወይስ ቅናሽ አሳይተዋል የሚለው መረጃ በዚህ ቪዲዮአችን የምናስመለክታችሁ ይሆናል። ቤተሰቦች፣ በዛሬው ዕለት በባንኮች ደረጃ ላይ እጅግ በጣም ለየት ያለ ነገር እየተመለከትን እንገኛለን። እሱም ምንድነው? አንድ በአንድ በዚህ ቪዲዮአችን የምናስመለክታችሁ ይሆናል። በተጨማሪም እጅግ በጣም አወዛጋቢና ግራ አጋቢ የሆነው የጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ለውጥ ተመልክተንበታል። ምን ያህል ለውጥ ነው? አንድ በአንድ በዚህ ቪዲዮአችን የምንመለከት ይሆናል። ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው በ comment ላይ የሚጠየቁ ጥያቄዎችን መልስ እንሰጣለን። እናም በዛሬው ዕለት ምን ያህል comment ኦችን መልስ እንሰጣለን፣ እንደዚሁም ምን አይነት comment ኦች ሳሉ አንድ በአንድ በዚህ ቪዲዮአችን የምንመለከታቸው ይሆናል። የመጀመሪያውም ጥያቄ እንደዚህ ይላል። ገንዘቡ የተላከው በጥቁር ገበያ ወይም ደግሞ በሐዋላ ምንዛሬ ነው። እናም ገንዘቡ የገባው ደግሞ ወደ ኢትዮጵያ ንግድ ባንክ ነው። እናም ቤተሰቦቼ ወደ ኢትዮጵያ ንግድ ባንክ ሂደው ገንዘቡን ሊያወጡ ሲሉ ገንዘቡ ከየት ነው የተላከላችሁ ብለው በሚጠይቁበት ሰዓት ከየት ብለው ይንገሯቸው ብለው ጠይቀዋል። ምን መሰላችሁ እህትና ወንድሞቼ፣ ይህን ጥቁር ገበያ ወይም ደግሞ ሐዋላ የሚሰሩ ግለሰቦች ሁለት ሆነው ነው የሚሰሩት። አንዱ እዛው አረብ ሀገር ውስጥ ወይም ደግሞ ሳዑዲ ወይም ደግሞ ዱባይ ውስጥ ሆኖ ገንዘቡን ይቀበላል። እዚህ ደግሞ ያለው ደግሞ ገንዘቡን ወደ ባንክ አካውንታችሁ ያስተላልፋል ማለት። እናም እናንተ የምትናገሩት እዚህ ኢትዮጵያ ውስጥ ሆኖ ወደ አካውንታችሁ ገንዘቡን ያስገባላችሁ ግለሰብ የት ሀገር እንደሆነ መናገር ብቻ ነው። አዲስ አበባ ውስጥ ከሆነ አዲስ አበባ ውስጥ ብላችሁ መናገር፣ ድሬዳዋም ከሆነ የተለያየ ሀገርም ከሆነ እንደዛ ብላችሁ ያለበትን ሀገር መናገር ብቻ ነው። በጣም ቀላል ነገር ነው። ነገር ግን እናንተ ያላችሁበት ሳዑዲ ወይም ደግሞ ዱባይ ከሆነ ከሳዑዲ ነው የተላከው፣ ከዱባይ ነው የተላከው ብላችሁ መቼም ቢሆን እንዳትናገሩ። አንዴ ካወቁባችሁ እናንተ ብቻ ሳይሆን ያ የሚመነዝረው ግለሰብ አካውንቱ እንዳለ ይታገዳል። እንደዚሁም የእናንተ ገንዘብ ይወረሳል ማለት ነው። እናም ጥንቃቄ ልታደርጉ ይገባል። አሁን ላይ መንግስት እጅግ እጅግ በጣም በጥቁር ገበያ ሐዋላ ምንዛሬ ላይ እጅግ በጣም እየሰራ ይገኛል። እናም የኢትዮጵያን ኢኮኖሚ በጣም እንደዚህ ያክል ያናጋው የጥቁር ገበያ ሐዋላ ምንዛሬ ነው ስለተባለ እናም አሁን ላይ መንግስት እጅግ በጣም focus አድርጎበታል። የብዙ ሰዎች አካውንት እየተዘጋ ይገኛል። ባለፈው እንግዲህ 138 የሚያክሉ ተጠርጣሪዎች አካውንታቸው እንደተዘጋ ወይም ደግሞ እንደታገደ ተሰምተዋል። እናም አሁን ላይ አስመንዛሪዎችም መንዛሪዎችም አካውንታቸው እየታገደና ገንዘባቸው እየተወረሰበት የሚገኝበት ሰዓት ነው። ቀጣይኛውም ጥያቄ እንደዚህ ይላል። 250 ዶላር ወደ ኢትዮጵያ ንግድ ባንክ በምንልክበት ሰዓት ስንት ይሆናል ብለው ጠይቀዋል። 250 ዶላርን በኢትዮጵያ ንግድ ባንክ በ138 ብር ከ74 ሳንቲም ስናባዛላችሁ 34685 ብር ይሆናል ማለት ነው። ነገር ግን ይሄ ካለ ጉርሻው ነው። እስከ ጉርሻው ደግሞ እንዳለ አጠቃላይ በ151 ብር ይመነዘሯቸዋል የተባለው። በ151 ብር ደግሞ ስናደርገው 37750 ብር ይመነዝሯቸዋል ማለት ነው። እናም ጉርሻው ግን በጣም አደናጋሪ እየሆነ ይገኛል። እንዴት ካላችሁኝ በጣም ብዙ ግለሰቦች ጉርሻው እየደረሰን አይደለም እያሉ እየተናገሩ ይገኛሉ። እስኪ እንግዲህ ከዚህ በኋላ ያለውን አንድ ላይ እንመለከተዋለን። ገንዘባችሁን በዶላር ልካችሁ ጉርሻ ያገኛችሁትና ወንድሞቻችን እስኪ በ comment ላይ drop አድርጉልን። በትናንትናው ዕለት ወደ አዋሽ ባንክ ደውለን ያለውን ነገር እናስረዳሻለን ባልነው መሰረት እናም ወደ አዋሽ ባንክ ደውለን ነበር። እናም እነሱ ልናገኛቸው አልቻለም። እስኪ በነገው ቪዲዮ ደግሞ እንመለስበታለን። ነገ ደውለን እናሳውቃችኋለን። ቤተሰቦች፣ የዛሬው ጥያቄዎች ይህን ይመስል ነበርም። ቤተሰቦች፣ ይሄ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ ያሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቪዲዮውን like እያደረጋችሁ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 159 ብር ከ30 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 15930 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ እስከነ ጉርሻ በከፍተኛ ዋጋ እየገዛ የሚገኘው ባንክ የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ እስከነ ጉርሻ በአሁኑ ሰዓት ላይ እየገዛበት ያለው ዋጋም በ151 ብር እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ በ141 ብር ከ52 ሳንቲም እነሱ ይሸጣሉ። እስከነ ጉርሻው ነው እዚህ ጋር የነገርኳችሁ። ካለ ጉርሻ ደግሞ እየገዛበት ያለው ዋጋም 138 ብር ከ74 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 141 ብር ከ52 ሳንቲም እነሱ ይሸጣሉ። የአሜሪካን ዶላርን በአሁኑ ሰዓት ላይ ካለ ጉርሻ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአማራ ባንክ። የአማራ ባንክ እንግዲህ በትናንትናው ዕለት እጅግ በጣም በከፍተኛ ዋጋ እየገዛ ነበር። አሁን ላይ ግን ትንሽ ቀነስ አድርጓል። አንድን የአሜሪካን ዶላር በአሁኑ ሰዓት ላይ የአማራ ባንክ እየገዛበት ያለው ዋጋ 142 ብር ከ00 ሳንቲም እየገዛ ሲሆን እየሸጠ እየሸጠበት ያለው ዋጋ ደግሞ 144 ብር ከ84 ሳንቲም እነሱ ይሸጣሉ። የአማራ ባንክ አጠቃላይ እስከ ነጉርሻው ደግሞ በ152 ብር እየገዛ ሲሆን እየሸጠበት ያለው ዋጋ በ144 ብር ከ84 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዙበት ያለው ዋጋ በ155 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ በ158 ብር ከ61 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 186 ብር ከ61 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 18661 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአማራ ባንክ ነው። የአማራ ባንክ አንድን ዩሮ እየገዛበት ያለው ዋጋ በ166 ብር ከ56 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ በ169 ብር ከ89 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዛበት ያለው ዋጋ በ161 ብር ከ66 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ በ164 ብር ከ90 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋ በ176 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ በ180 ብር ከ03 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 200 ብር ከ03 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,003 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአባይ ባንክ ነው። የአባይ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 175 ብር ከ89 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 179 ብር ከ41 ሳንቲም እነሱ ይሸጣሉ። የስዊስ ፍራንክን በአሁኑ ሰዓት ላይ የኢትዮጵያ ንግድ ባንክ እየገዛበት ያለው ዋጋ 169 ብር ከ33 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 172 ብር ከ71 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ የስዊስ ፍራንክ እየገዙበት ያለው ዋጋ 185 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 189 ብር ከ21 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 114 ብር ከ92 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11,492 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 103 ብር ከ08 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 105 ብር ከ14 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 105 ብር ከ28 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,528 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 215 ብር ከ48 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21,548 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአማራ ባንክ ነው። የአማራ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 192 ብር ከ12 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 195 ብር ከ96 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዙበት ያለው ዋጋ 182 ብር ከ79 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 186 ብር ከ45 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የፓውንድ ስተርሊንግ እየገዙበት ያለው ዋጋ 201 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 205 ብር ከ53 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 16 ብር ከ99 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1699 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 521 ብር ከ46 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52,146 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 457 ብር ከ46 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 466 ብር ከ61 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 445 ብር ከ35 ሳንቲም እየገዛ ሲሆን 454 ብር ከ25 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 43 ብር ከ28 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4328 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 43 ብር ከ15 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 44 ብር ከ02 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 37 ብር ከ78 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 38 ብር ከ54 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዙበት ያለው ዋጋም 40 ብር ከ50 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 41 ብር ከ31 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 42 ብር ከ41 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4241 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በ02 ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 42 ብር ከ23 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 43 ብር ከ07 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል እየገዛበት ያለው ዋጋም 36 ብር ከ97 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 37 ብር ከ71 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 38 ብር ከ55 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 39 ብር ከ32 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 413 ብር ከ37 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 41337 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በ02 ሲመነዘር ይውላል። በቀጣይ የምናገኘው አንድ ጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 224 ብር ከ55 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22455 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በ02 ሲመነዘር ይውላል። በቀጣይ የምናገኘው አንድ የባህሬን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 422 ብር ከ16 ሳንቲም እየተመነዘረ ሲሆን 100 የባህሬን ዲናሮች ደግሞ 42216 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋ 47 ብር ከ56 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4756 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ቤተሰቦች፣ ቴሌግራም ቻናላችንን መቀላቀል የምትፈልጉ ካላችሁ ቴሌግራም ቻናላችን link ከስር description ላይ ያስቀምጥላችኋል። ወይም ደግሞ ከዚህ ቪዲዮ ስር ያለውን ጽሁፍ በምትነኩበት ሰዓት ብዙ ጽሁፎች ይመጡላችኋል። ከዛ ጽሁፍ ውስጥ የቴሌግራም ቻናላችን link የሚል አለ። እሱን click በማድረግ ወደ ቴሌግራም ቻናላችን ይወስዳችኋል ማለት ነው። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ይሄ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚህም ደግሞ ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ደግሞ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።